ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ከዚህ ከ OBN Horn of Africa የኦሮሚያ ክልላዊ መንግስት በቅርቡ ተግባራዊ ያደረገው የቀበሌ አዲስ አደረጃጀት ላይ ትኩረቱን የሚያደርግ ነው የሚሆነው የዛሬው የልዩ ዝግጅት ፕሮግራማችን። በተለይም ደግሞ ይሄ አደረጃጀት ለማህበረሰቡ ምን አይነት ጥቅሞችን ይዞለት ይመጣል የሚለውን በትኩረት የምንዳስስበት ነው የሚሆነው። በዚህ ጉዳይ ላይ ደግሞ እንግዳ ጋብዣለሁ። እንግዳዬ በአዲስ አበባ ዩኒቨርሲቲ የስነ ሰብእ ቋንቋዎች ጥናት ጋዜጠኝነትና ኮሚኒኬሽን ኮሌጅ ዲን የሆኑት ዶክተር አማኑኤል አለማየሁ ናቸው። ከእሳቸው ጋር ነው እንግዲህ ቆይታ የምናደርገው። ቆይታችሁ ከኛ ጋር ይሁን። ዶክተር ስለመጡልን እጅግ አድርገን እናመሰግናለን።
እኔም ስለጋበዛችሁኝ ከልብ አመሰግናለሁ።
ቀደም ሲል በመግቢያዬም ስገልጸው እንደነበረው የኦሮሚያ ክልላዊ መንግስት አዲስ የቀበሌ አደረጃጀት በተለይም ደግሞ ከ1967 ወዲህ የተባለውን አዲስ የተባለለትን ነው እንግዲህ መዋቅሩን ተግባራዊ እያደረገ ያለው። እንግዲህ ለመነሻ ያህልም በምስራቅና በምዕራብ ሀረርጌዎች ላይ ነበር ይህንን ተግባራዊ አሊያም ደግሞ የማስጀመሪያ መርሃ ግብሩን ያካሄደውና ወደዚህ ጉዳይ ከመግባታችን በፊት እንደው ይሄ ያልተማከለ የመንግስት አሰራር ስንል ምንድን ነው ከሚለው እስቲ እንነሳ ለመነሻ ያህል።
በጣም ጥሩ። ያልተማከለ አስተዳደር ማለት በተለያዩ መንገዶች መፍታት እንችላለን። በአጭሩ ግን የአንድን ድርጅት ወይ ደግሞ ተቋም አገልግሎት ወይ ደግሞ አሰራር ታችኛ ላለው መዋቅር አሳልፎ የመስጠት ወይ ደግሞ የማካፈል ሂደት ነው ብሎ በአጭሩ መግለጽ ይቻላል። በዚህ ላይ በአስተዳደር በኩል ብዙ መዋቅሮች አሉ። አንደኛው የታች መዋቅር አሁን decentralized የተባለው፣ ሁለተኛ ደግሞ centralized መዋቅር አለ። Centralized የምንለው central government ኡ authority ውን ደግሞ power ኡን ራሱ ይቆጣጠርና አገልግሎት ፈላጊው ማህበረሰብ ለእያንዳንዱ ጉዳይ ወደ ማዕከል መጥቶ ማግኘት አለበት። ይሄ ያልተማከለ አገልግሎት ደግሞ መዋቅሩ ወደ ታች ይወርድና ይህንን መዋቅር አሰራር በተጠያቂነትና በኃላፊነት ታች ላለው መዋቅር አሳልፎ ይሰጥና ተገልጋዩ እዛው ባለበት አካባቢ አገልግሎትን የሚያገኝበት መንገድ ነው። ስለዚህ እንደገና ለመግለጽ ታች ያለው መዋቅር አገልግሎቱን በቅርበት የሚያገኝበት መንገድ ነው ማለት ይቻላል።
እዚህ ውስጥ ደግሞ አያይዘን ልናነሳ የምንችለው ጉዳይ ምንድን ነው? በተለይም ደግሞ መንግስት ስልጣንንም የስራ ኃላፊነቶችንም ጭምር ነው እንግዲህ ወደ ታችኛው እርከን የሚያወርደውና ይህ ምን አይነት ጠቀሜታዎች በራሱ አሉት ልንለው እንችላለን? እጸጾች አሊያም ደግሞ አንዳንዴ ደግሞ disadvantage ነው ብለን ልናነሳቸው የምንችላቸው ሁለቱን ነገሮች ልናነሳ እንችላለን፣ አብሮ ተያያዥ የሚሆኑ ጉዳዮችን።
በጣም ጥሩ። አሁን ብዙውን ጊዜ ህዝቦች አስተዳዳሪያቸውን ወይ ደግሞ ኃላፊያቸውን የሚጠይቁት ጉዳይ አለ። የሚጠይቁት ነገር ምንድን ነው? አገልግሎት ነው። ይህንን አገልግሎት ደግሞ ቀልጣፋ ወይ ደግሞ በተሻሻለ መንገድ ወይ ደግሞ በዘመናዊ መንገድ ለማግኘት ብዙ ጥያቄዎች ይነሳሉ ከጊዜ ወደ ጊዜ ማለት ነው። ይሄንን ህዝቡ ጋር ኃላፊነቱን ወይ ደግሞ ጥያቄውን ለህዝብ ለመመለስ የግድ ህዝቡ ጋር ወርዶ አገልግሎት መሰጠት አለበት። ስለዚህ ይሄንን ወደ ታች የሚወርደው መዋቅር ለህዝቡ በተለያየ መንገድ አገልግሎት ይኖረዋል። ለምሳሌ ያለምንም ውጣ ውረድ በደጃፉ ወይ ደግሞ በቀዬው ወይ ደግሞ በቀበሌው አገልግሎት ያገኛል። ያለምንም የጣልቃ ገብነት ወይ ደግሞ ያለምንም interpretation ወይ ደግሞ ያለምንም ድካም ባለበት አካባቢ ማህበረሰቡ ወይ ደግሞ አገልግሎት ፈላጊው ስለሚያገኝ ከብዙ ውጣ ውረዶች ያድናል ማለት ነው። ከትራንስፖርት ወጪ ያድናል፣ ከተለያዩ እንግልቶች ያድናል። እሱ ብቻ ሳይሆን ጉዳዩን ራሱ በቅርበት ለመከታተል ስለሚያመቸው በብዙ መንገድ ጥቅም አለው።
እንደዚህ አይነት አሰራሮችን የኦሮሚያ ክልል በግንባር ቀደም ሆኖ ነው እንግዲህ ይህንን ነገር ሲያደርግ፣ ምናልባት ከዚህ ቀደም የምናውቃቸው የደቡብ ክልል የሚባሉት በተለያዩ አካባቢዎች ላይ ሲከፋፈሉ የአንዱን መስተዳድር አንድ ቦታ ከሆነ ሌላው ሴክተር መስሪያ ቤት ደግሞ ሌላ የመሆን አይነት ጉዳዮች ነበሩ፣ ዞኖች ላይ አካባቢ ነበረ። የኦሮሚያ ደግሞ እስከ ወደ ገጠር ነው የወረደውና ምናልባት የኦሮሚያ ክልል ያደረገውን እርምጃ ራሱ እንዴት ያዩታል የሚለውን።
እኔ በጣም ትልቅ move ነው ብዬ ነው የማስበው። ለምንድን ነው እስከ ቀበሌ ድረስ ስልጣንን የማካፈል ወይ ደግሞ ስልጣንን distribute የማድረግ ስራ በብዙ ቦታ ላይ ያለ አይመስለኝም። እንኳን በዚህ ሀገር በተለያዩ አፍሪካ ሀገር ወይ ደግሞ ያደጉ ሀገራት ላይም ያለው ነገር አይደለም። ይሄኛው ስልጣን እርከን ከዞን አልፎ ከወረዳ አልፎ ቀበሌ ጋር የደረሰ ማለት ነው። ስለዚህ ቀበሌ ጋር ደረሰ ማለት ህዝቡ በእርምጃ ርቀት ነው አገልግሎት የሚያገኝ ማለት ነው። ስለዚህ ይሄ ምናልባት የመጀመሪያው ሊሆን ይችላል። እኔ ባለኝ እውቀት የዚህኛው ቀዬው ድረስ ወይ ደግሞ አባወራው ጋር ደርሴ ወይ ደግሞ ጎጥና ገሬው ጋር ደርሴ አገልግሎት መስጠት ማሰቡ ራሱ ይሄ በአፍሪካ ብቻም ሳይሆን በተለያዩ ሀገራትም እንትን የመጀመሪያው ይመስለኝና በጣም የሚበረታታና የሚደነቅ ስራ ነው።
ከታሪክም አያይዘን ብናነሳው ደስ ይለኛል። ይሄ ከ1960ዎቹ ላይ የነበረው የመሬት ላራሹ የሚሉ movement ኦች ነበሩ። ከዛም ባሻገር ደግሞ በ1980ዎቹ ደግሞ በራስ ቋንቋ የመማር፣ በራስ ቋንቋ የመዳኘት አይነት ፍላጎቶችና ጥያቄዎች ነበሩና ምናልባትም አሁን የኦሮሚያ ክልላዊ መንግስት በዚህ ጉዳይ ላይ ወስዶ ያንን መዋቅሩን ወደ ታች ወደ ቀበሌ ደረጃ ማውረዱ እነዚህን ቀደም በታሪክ ሲነሱ የነበሩትን ከመመለስ አንጻር ምን አይነት ፋይዳ?
ጥሩ ጥያቄ ነው ያነሳናው፣ ጥሩ ሀሳብ ነው ያነሳ። 1960ዎች አካባቢ የገበሬው ጥያቄ የራሴን መሬት በራሴ አርሼ በራሴ ልገልገልበት ነው። ከዛ ለተወሰነ ጊዜ እሱ በደርግም ምላሽ የተገኘበት መንገድ ነበር። እንደዛም ሆኖ ግን ሙሉ በሙሉ ምላሽ ስላላገኘ እንደገና ጥያቄዎች ይቀርቡ ነበር። ከዛ የ1983 መውሰድ ትችላለህ። ከዛም ቀጥሎ በ2000 አካባቢ የተደረገው እንቅስቃሴ ታስታውሳለህ። ስለዚህ የቅርብ ትዝታችን ስለሆነ ህዝቡ ምንድን ነው የራሴን መንግስት በራሱ እንትን ማለት ይፈልጋል፣ ማጣጣም ይፈልጋል እንጂ ላይ ሆኖ በ kingship ወይ ደግሞ እንትን በንጉሳዊ አይነት አስተሳሰብ ላይ ያለው መዋቅር ብቻ እየተከተሉ ታች ያለው መዋቅር እንትን የሚሉበት ነገር የለም እና ህዝቡ ብዙውን ጊዜ የዚህን ጥያቄ ይጠይቃል። ጥያቄው ምንድን ነው? በራሴ ቋንቋ፣ በራሴ ባህል፣ በራሴ ምንድን ነው ግንዛቤ ያለውን አገልግሎት ማግኘት አለብን የሚል ጥያቄ ነው። እነዚህ ጥያቄዎች ከጊዜ ወደ ጊዜ በትንሹም በትንሹም እየተመለሱ እየተመለሱ ይሄኛው ጥያቄ ደግሞ ይሄኛው መልስ ደግሞ ለተነሱት ጥያቄዎች ሌላ ተጨማሪ መልስ ይሰጣል ብዬ አምናለሁ።
ከዚህ ቀደም የነበሩት በቀበሌ ደረጃ ላይ በአመራርነት ደረጃ ያሉትን ሰዎች ልናነሳ እንችላለን። ምናልባትም ተሰሚነት ያላቸው፣ በእድሜ የገፉ የሚሉ አይነት ሚኒማዎች አሊያም ደግሞ መስፈርቶች ነበሩ ከዚህ ቀደም የነበሩትና ምናልባት በአሁኑ ደግሞ የዲግሪ እና ከዛ በላይ የትምህርት ዝግጅት ያላቸው ሰዎች ናቸው በዚህ አካባቢ ላይ የአስተዳደሩን ስራ እንዲያሳልጡ የተደረገውና ምናልባት ይህንን ሁለቱን አነጻጽረው ቢያነሱልን ለማህበረሰቡም ካለው ፋይዳ፣ የተለያዩ ፖሊሲዎችም ሲመጡ ተግባራዊ ለማድረግ አንብቦ መረዳትም የተረዳሁትን ደግሞ ወደ ህዝብ ከማውረድ አንጻር።
አንድን እንትን ምንድነው አንድን ስርዓት ስራ ላይ ለማዋል የግድ ትምህርት አስፈላጊ ነው። የትኛውም ሀገር ብትወስድ ትምህርትን ማዕከል ያላደረገ እድገት ወይ ደግሞ ትምህርትን ያላገናዘበ መዋቅር ብዙም እንትኑም ዘላቂነት የለውም። ስለዚህ አሁን ብዙ በትምህርት በኩል ብዙም ጊዜ በትምህርት ላይም ስላሳለፍኩኝ በትምህርት ላይ ብዙም ጊዜ በጣም ችሎታ ያላቸው ወይ ደግሞ እውቀት ያላቸው መምህራን ታች ወርዶ እንዲያስተምሩ ነው የሚደረገው። ያደጉት ሀገራት ላይ ዩኒቨርሲቲ ላይ ሳይሆን ታች KG ጋር እንዲያስተምሩ ነው የሚደረገው። በዚህኛው የመንግስት መዋቅርን ብትወስድ ላይ ያለው ይሄን ያህል ከባድ ላይሆን ይችላል። ብዙ ነገሮች የሚሰሩት በታችኛው እርከን ወይ ደግሞ የመንግስት መዋቅር ስለሆነ እዛ አካባቢ ተማሪ ሰው ኃይል ወይ ደግሞ እውቀት ያለው ሰው ቢያስተዳድር የተሻለ ወይ ደግሞ ዘላቂነት እንዲኖረው ያደርጋል ይሄንን አስተዳደር ማለት ነው። ስለዚህ ዲግሪ ወይ ደግሞ የእንትን ብቻ ሳይሆን እውቀትን የተከተለ ወይ ደግሞ በእውቀት ላይ የተመሰረተ አስተዳደርን ከማስፈን አንጻር የተወሰዱ እርምጃዎች ይበል የሚያሰኝ ነው ብዬ ነው የማምነው።
እዚሁ ጋር ደግሞ አያይዘም በተለይም ደግሞ የኦሮሚያ ክልል ፕሬዚዳንት የሆኑት አቶ ሽመልስ አብዲሳ እንግዲህ ይህንን ጉዳይ ወደ ጨፌው አባላት ሲያቀርቡ ከ50ና 60% በላይ ያለን ህዝቦቻችን ያሉት በገጠሩ አካባቢ ነው የሚል ሀሳብ አንስተዋልና ስለዚህ የገጠሩን ማህበረሰብ ተደራሽ ማድረግ አለብን የሚሉ ነገሮችን አብሮ ሲነሱ ነበረ። ምናልባት ይህንን ነገር ደግሞ ከአገልግሎት አንጻር እናንሳው እስኪ። ከዚህ ቀደም ምናልባትም መግቢያዎት ላይ ትንሽ ነካ አድርገውልኛልና በስፋት እንድናየው የምንፈልገው ነገር ይሄ ከአገልግሎት አሰጣጡ ጋር ያለውን ነገር ከመቅረፍ አንጻር ምን አይነት ሚናዎች ይኖሩታል? ይህንን አይነት
አሁን ብዙውን ጊዜ አሁን የኛ ማህበረሰብ ወይ ደግሞ የኦሮሞ ማህበረሰብ ታችኛው ያለው እንትን infrastructure ኡ የተሟላ አይደለም። ስለዚህ ታች ያለው ለምሳሌ እዛ ጋር ወለጋ ጫፍ ላይ ያለው ደግሞ ኢሉባቦር ጫፍ ላይ ያለው ወይ ደግሞ እዛ ከሚሴ ያለው ወደዚህ መሀል ወደ አዲስ አበባ መጥቶ አገልግሎት ለማግኘት ብዙ ውጣ ውረዶችን ማለፍ አለበት። የ transportation አለ፣ ብዙ ብዙ ነገሮች አሉ። የኔው እና እነዚህን አገልግሎቶች ወደ ታች ስታወርድለት በቀላሉ ነው የሚያገኘው አገልግሎቱን ማለት ነው። አገልግሎቱን በደጃፉ ካገኘ አንደኛው ለመንግስት ላይ ያለው እንትን ራሱ እምነት ራሱ ይጎለብታል። ለምንድን ነው? እዛ ጋር የሚጠይቀውን ጥያቄ መልስ ከሰጠው፣ የሚፈልገውን ማህበረሰቡ የሚፈልገውን አገልግሎት የሚሰጠው ከሆነ ወይ በየደጃፉ የሚያገኝ ከሆነ የልማት ሊሆን ይችላል፣ የትምህርት ሊሆን ይችላል፣ የኢኮኖሚ ሊሆን ይችላል። እነዚህን ጥያቄዎች ደግሞ አገልግሎቶች በቂው የሚያገኝ ከሆነ ልጁን ምንድነው ከማህበረሰቡ ሳይርቅ ወይ ደግሞ ከቀዬው ሳይርቅ እዛው ስለሚያገኝ፣ የተመቻቸ አገልግሎት ስለሚያገኝ ምንም ጥያቄ በሌለው መንገድ ጥቅሙ በጣም የጎላ ነው፣ ይህን አገልግሎት ማግኘቱ ማለት ነው።
እንግዲህ ወደ አመራሮቹ ደግሞ እንመለስ ዶክተር። ቀደም ሲል ስናነሳ እንደነበረው ከዲግሪ በላይ የትምህርት ዝግጅት ያላቸው ነው ብለናል እና እንግዲህ አሁን ደግሞ ማህበረሰቡ የሚፈልጋቸው የተለያዩ ፍላጎቶች አሉ። ከልማቱም ልናነሳው እንችላለን፣ ከመልካም አስተዳደሩም ልናነሳ እንችላለን እና በምን አይነት መንፈስ ውስጥ ሆነው አሊያም ደግሞ ምን አይነት ስነልቦና ይዘው ነው ማህበረሰቡን ማገልገል ያለባቸው ይላሉ?
እንግዲህ አንደኛው አሁን አንድን ተግባር እንደ በኃላፊነት ወስደህ ስራ ላይ ስታውል ማለት ነው። አንደኛው የኔ ነው ማለት አለብህ። የኔ ነው እና የኔ ነው ካልክ አንድን ነገር ያንተ ከሆነ እንዴት ነው የምታደርገው? ትጠነቀቅለታለህ፣ ታስብለታለህ፣ ለእድገት ትመኝለታለህ። ስለዚህ በዚህኛው አስተሳሰብ ነው እዛ ጋር ሄዶ የሚመራው ደግሞ እዛ ጋር የሚመደብ ሰው ይሄ አገልግሎት የኔ ነው፣ ለህዝቤ ነው፣ የመንግስቴ ነው ብሎ ማሰብና ይሄንን በልቡ ወስዶ ነው መሄድ ያለበት። ሌላውን ስትወስድ፣ ውትድርና ስትወስድ እኮ አንደኛውን ህይወቱን ነው አይደለ? አንደኛውን ህይወቱን ነው አስይዞ ወደዛ የሚገባው። ስለዚህ እኔም አንተም እዛ ጋር የተመደብን ሲሆን ይሄ አገልግሎት ለኔ ነው፣ የህዝቤን ወይ ደግሞ የአባቴን ወይ ደግሞ የቤተሰቤን ህይወት ለመለወጥ ነው ብለህ ማሰብ አለብን። ስለዚህ ይሄንን መንፈስ ይዘን ነው መሄድ ያለብን። እንደዛ ካላደረግን መሬት ላይ መውረድ አይቻልም። ስለዚህ የኔነት ወይ ደግሞ የባለቤትነት ስሜት ሊሰማን ይገባል። እሱ ከተሰማን ምንም እንትን የለውም። አንደኛው ወደምታውቀው ቀዬ ነው የምትሄደው፣ ወደምታውቀው ማህበረሰብ ነው የምትሄደውና ስለዚህ አንደኛው የኔ ነው ወይ ደግሞ ለኔ ነው ብለህ ካሰብከው ለሁሉም ቀና ነው የሚሆነው ብዬ ነው የማስበው።
ምናልባትም ይሄ ስራ ደግሞ ተግባራዊ የሚሆነው እንግዲህ ማህበረሰቡ እንደ ማህበረሰቡ አቀባበል ነውና ምናልባትም ይሄ ጅማሮ ላይ ነው። ስር እንዲሰድሳ የማህበረሰቡ ኃላፊነት ድርሻ ምን መሆን አለበት?
አንደኛው የፈለገ ነገር ምንድን ነው የሚባለው፣ ፈረስን ውሃ ጋር ልታደርሰው ትችላለህ፣ እንዲጠጣ ግን ማድረግ አትችልም። ስለዚህ መጀመሪያ ህዝቡን ማወያየት ያስፈልጋል። ህዝቡ ማወቅ አለበት። ይሄ ብዙውን ጊዜ የኛ politics ከወሰድከው የ resistance እንትን ነው ብዙውን ጊዜ። አዎ፣ እንደዛ ነው። ብዙ የሚጠቅመውን ነገር አሁን አንድ ቀበሌ ላይ ውሃ መስመር ወይ ደግሞ የኤሌክትሪክ ሊሆን ይችላል፣ የውሃ መስመር ዝርጋታ ሊሆን ይችላል። እንትን ለማድረግ ስትል ሁሉም ከዚህ በፊት ከነበረው ወይ ደግሞ ከነበረው አሰራር ህዝቡ ጥርጣሬ ውስጥ ገብቷል። ስለዚህ ህዝቡን ማሳመን፣ ህዝቡ ይሄ ነገር ምንድን ነው፣ ለምንድን ነው የሚጠቅመው፣ አላማውስ ምንድን ነው? ስለዚህ የግንዛቤ ማስጨበጫ ስራዎች መሰራት አለበት። እዚህ ላይ ህዝቡ ብቻ ወይ ደግሞ ማህበረሰቡ ወይ ደግሞ ተገልጋዩን ብቻ ሳይሆን እዛ ጋር የሚመደበው አካል ራሱ serious የሆነ የ awareness creation ወይ ደግሞ የግንዛቤ ማስጨበጫ ወይ ደግሞ training የግድ መውሰድ አለ። ስላወቀ ወይ ደግሞ ዲግሪ ስላለ ወይ ደግሞ master ስላለ ወይ ደግሞ PhD ስላለ ብቻ አይደለም። ቅድም እንዳልኩኝ አንድ ሰው አንድን ጉዳይ በራሱ ካልተቀበለ ወይ ደግሞ ወደ ውስጡ ካልወሰደው አተገባበሩ ላይ ስለሚያስቸግረው ሄዶ ፈጻሚውም ተገልጋዩም እኩል ምን መሆን አለበት? አንድ ደረጃ ላይ መድረስ አለበት። ስለዚህ በስልጠና በተለያዩ መንገዶች ማህበረሰቡን ማሳወቅ፣ ማሰልጠን እና አንዳንድ ጥሩ ጥሩ ነገሮችንም እየሰሩ ማሳየት፣ ከዛ በኋላ ማህበረሰቡ እንዳውም እንትን የማለት እንትን ይኖራል ማለት ነው። ጉጉት ሊያድርበት ይችላል እና የግንዛቤ ማስጨበጥ ስራና የስልጠና ስራዎች Seriously መሰራት አለበት። በተለይ አሁን የተጀመሩት አካባቢዎች ላይ እንደ ማሳያ ወይ ደግሞ ሞዴል ተሰርቶ ለነሱ ማሳየት አለብን። አሁን እዚህ አዲስ አበባ ጋር የኮሪደር ልማት አሁን እንትን ማለት ትችላለህ፣ እንደ ምሳሌ መውሰድ ትችላለህ። መጀመሪያ ላይ የተወሰነ ቦታ ላይ ተሰራ። ከተሰራ በኋላ መጀመሪያ አካባቢ ተቃውሞ ነበር። አሁን ግን መቼ ነው እኛ ጋር የሚደርሰው የሚል ጥያቄ ነው ያለው በየሰፈሩ ማለት ነው። ስለዚህ አሁን የተጀመሩት ያላማከለ የአስተዳደር ስራ የተጀመረበት አካባቢ ላይ የተሰሩ ስራዎች ጥልቀት ባለው መንገድ ተሰርቶ ሌላ ያልደረሳቸው አካባቢ ማሳያ መሆን አለበት። ከዛ በኋላ ማህበረሰቡ ምን ሊያደርግ ይችላል? እንዳውም አንተ ወደዛ ሳትሄድ ወደዚህ መጥቶ ወደ ራሱ መሆን ስለሚችል ግንዛቤ ማስጨበጥና ማስጨበጫ ስራዎች በትክክል መሰራት አለበት። ይሄ ከተሰራ የተጀመረው ስራ እንግዲህ ጥሩ ነው።
ሌላው ደግሞ ከዚሁ ጋር የሚነሳው ነገር ምንድን ነው ዶክተር፣ አሁን ያወራናቸው ነገሮች ሪፎርሙንም ብንወስደው አንድም አገልግሎትን ተደራሽ፣ ቀልጣፋ ከማድረግ አንጻር ነው የሚነሳውና ለማድረግም ነው ጭምር ነው ደግሞ ይሄ አይነት ሂደት እየተካሄደበት ያለውና ምንድን ነው የሚባለው? ለምሳሌ ሰዎች በከተሞች አካባቢ ላይ በየትኛውም አይነት ቦታ ላይ ሲሄዱ ይሄ ጉዳይ ገዳይ የሚባሉ ሰዎች አሉ። አሊያም ደግሞ ተገልጋዩ በራሱ ደግሞ አገልግሎቱን በራሱ ገንዘብ የሚገዛበት አይነት ሂደቶች እንዳሉ እንግዲህ ይስተዋላል፣ ይነገራልም ጭምርና ይህንን አይነት ነገሮችን ከመቅረፍ አንጻር ምናልባት ምን አይነት ሚና ይኖረው ይሆን ይሄ ሪፎርም?
ሪፎርሙ አንደኛ አሁን ህዝቡ አሁን ከዚህ በሌላ ጊዜ የሚታየው ከቀበሌ ተነስቶ ወደ ወረዳ፣ ወደ ዞን ነው የሚሄደው፣ ወደማያውቀው አካባቢ ነው የሚሄደው። ስለዚህ እንግልቱን ለመሸሽ ብሎ የሚያደርጉት ነገሮች አሉ። ወይ ደግሞ ለምሳሌ አንድ ቀን ያድራል፣ 2 ቀን ያድራል፣ እሱን ወጪ ለማዳን ብሎ የሚያደርጋቸው ነገሮች አሉ። አሁን ግን ቀዬው ጋር ከወሰድክለት ያለምንም እንትን ከቤቱ ወጥቶ ነው የሚገለገለው፣ በሚያውቀው ሰው ነው የሚገለገለው። ስለዚህ ይሄ አሁን ያነሳቸውን ጉዳዮችንም ከመቅረፍ አንጻር በጣም ትልቅ ሚና ይጫወታል ብዬ ነው የማምነው። ለምንድን ነው? ሁሉም ነገር አንደኛ የምታውቀው እንትን ነው፣ ከቤት ወጥተህ ነው የምትስተናገደው። ምንም የምታወጣ ወጪ የለም። ምናልባት እንኳን አሁን ለምሳሌ አንተ ወረፋ እንኳን ቢኖረው ወረፋ እንኳን ወረፋን አስይዘህ ወደ ቤቴ ተመልሰህ ወደ እርሻ ተመልሰህ እርሻን እየሰራ ወይ ደግሞ ንግድን እዛ አካባቢ ከሆነ እየነገድክ ስራን ማስኬድ ትችላለህ። ስለዚህ ከቤት ወጥተህ የምታድርበት መንገድ ስለሌለ ወይ ደግሞ የትራንስፖርት ወይ ደግሞ የሌላ የሌላ ወጪዎች የምታወጣበት ነገር ስለሌለ ይሄንን ከመቅረፍ አንጻርም ብዙ እንትን አለው ብዬ አምናለሁ።
የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት በልዩ ዝግጅታችን የኦሮሚያ ክልል አዲሱ የቀበሌ አደረጃጀት ላይ ነው። በተለይም ደግሞ በዚህ ጉዳይ ላይ ቆይታ እያደረግን ያለ ነው ከዶክተር አማኑኤል አለማየሁ ጋር ናቸው። በተለይም ደግሞ ቀደም ሲል እንግዲህ ማህበረሰቡ ቀልጣፋ አገልግሎት ከማግኘት አንጻርም ትልቅ ፋይዳ እንዳለው ነው እንግዲህ ሲያነሱልን የነበረው። ዶክተር፣ ወደ ሌላው ሀሳብ ደግሞ ስንመለስ ኢኮኖሚያዊ ምን አይነት ጠቀሜታዎች ይኖረዋል ይሄ ሪፎርም?
እንግዲህ ሪፎርም አሁን ለምሳሌ ቅድም እንዳነሳው politically፣ economically፣ socially ብዙ እንትኑ አስተዋጽኦ እንዳለው ምናልባት በአጠቃላይ እንትን ጠቅሻለሁ። Specifically ግን ሌላው እንኳን ብትወስድ ብዙ ወጪዎችን ይቀንሳል። ወደ ዞን ወይ ደግሞ ወደ ወረዳ ወይ ደግሞ ወደዚህ ወደ ማዕከል መጥቶ እንትን ከማለት ይልቅ ቀበሌው ላይ ያለውን ነገር ተደራሽ ስታደርግ ሌላው እንኳን ቢቀር ይህንን ለማስፈጸም የሚሄዱ ባለሙያዎች ምናልባት የቤት ኪራይ አንጻር፣ ከቤት ኪራይ አንጻሩ ከመውሰድ እንችላለን። አንድ ሰው ከተማ ላይ ወይ ደግሞ ወረዳ ላይ ሆኖ የሚከራየው ቤትና እዛ ጋር ሄዶ የሚከራየው ቤት በዋጋ አንጻር በጣም የተለያየ ነገር ነው። የሚያወጣው የትራንስፖርት ወጪ ማየት ይቻላል። ከዛ ውጭ የሚመገባቸው ምግቦች፣ ብዙ ብዙ ነገሮችን ማንሳት እንችላለን። ስለዚህ economically አንደኛው ተገልጋዩንም ከብዙ ወጪዎች ያድናል፣ አገልጋዩንም ከብዙ ወጪዎች ያድናል። ስለዚህ ምናልባት እዚህ ሁሉንም ነገር ጠቅሰን ባንችልም economically ብዙ ጥቅሞችን ይዞ እንደሚመጣ ምንም ጥርጥር የለውም።
እያንዳንዱ ቀበሌ የራሱ አይነት resource ኦች አሉ፣ ሀብቶች አሉ እና እነዛን ሀብቶች ደግሞ እንግዲህ ሀገሪቱ አሁን ላይ ትልቅ እንደ ስጋትም ባይሆን ነገር ግን በስጋት ደረጃ ደግሞ ሊነሳም የሚችል የስራ አጥነት ሁኔታ ልናነሳ እንችላለን እና እነዚህ ቀበሌዎች ደግሞ ይሄ አደረጃጀት ወደ እነሱ መውረዱ የስራ እድል ከመፍጠር አንጻር፣ ወጣቶችን ወደ ስራ እንዲሰማሩ ከማድረግ አንጻርስ?
የሚገርም ነገር አሁን ጥሩ ሀሳብ ያነሳ ይመስለኛል። ብዙ አሁን ስራ አጦች አሉ። ተማሪዎች ከተመረቁ በኋላ ስራ አያገኙም። ስራ የማያገኙበት ምክንያት ለምንድን ነው ስንል ስራ ስለሌለ አይደለም። እኔ አሁን በ department ወይ ደግሞ በኮሌጅ ብዙ የተመረቁ ተማሪዎች አሉ። ስራ ግን አይሰሩም። ለምንድን ነው የማይሰሩ ስትል እዚህ አዲስ አበባ ላይ ቤት ተከራይቶ መኖር አይችልም፣ በሚሰጠው ደሞዝ ማለት ነው። የትራንስፖርት ወጪውን አይሸፍንለትም ያለው ደሞዝ። ወደ ቀበሌው ግን ስታወርድለት የቤት ኪራዩን እንበል ብዙ ጊዜ ወጪዎችን ስለሚቀንስለት እዚህ ስራ አጣው ብሎ የሚንከራተተው ወጣት ወደ ቀበሌ ወደ ቀዬው ሄዶ አንደኛው economically ትንሽ በሆነ እንትን ነው ቤት መከራየት የሚችለው፣ ብዙ ወጪዎችን ይቀንስለታል። ሁለተኛ ደግሞ በቀዬው ገብቶ ወይ ደግሞ ወደ የሚያውቀው ማህበረሰብ ገብቶ ነው የሚያገለግለው። ስለዚህ ይሄን ስራ አጥነትን ከመቅረፍ አንጻር ጉልህ አስተዋጽኦ ያለው ይመስለኛል። ቅድምም እንዳልኩኝ ብዙ ሰዎች የቤት ክራይ መሸፈን አይችልም ደሞዛቸው፣ የትራንስፖርት መሸፈን አይችልም። ቀበሌ ግን ከወረደ እዛ የምትከራየው ቤትና እዚህ የምትከራየው ቤት በጣም የተለያየ ነው። ስለዚህ እዛ የምታወጣ ወጪ እና እዚህ የምታወጣው ወጪ በጣም የተለያየ ነው። ስለዚህ ወጣቱ አሁን ወደ ስራው ለመግባት የሚነሳሳ ይመስለኛል ይሄ በዚህ መዋቅር ምክንያት።
ሌላው ደግሞ ዶክተር፣ በተለይም ደግሞ እንደ ሀገርም ምናልባትም እንዳለንበትም ቀጠናም ጭምር ትልቁ ወደ ከተማ የሚደረገው ፍልሰትም ተያይዞ ሊነሳ የሚገባ ጉዳይ ያለ ይመስለኛል እና በብዛትም በኢትዮጵያ ውስጥም በኦሮሚያም እንደ ክልልም ከገጠር ወደ ከተማ የሚደረገው ፍልሰት በጣም ከፍ ያለ ነው እና ይህ አደረጃጀት ደግሞ ምናልባት እነዚህ ከገጠር ወደ ከተማ የሚፈልሱትን ወጣቶችም የትኛውንም የማህበረሰብ ክፍል ደግሞ እዛው በማቆየት ረገድስ ያለው ሚና ምንድን ነው?
የሚገርም ነገር አንድ ዛሬ 10 ዓመት ወይ ደግሞ ከዛ በፊት የሆነ ጥናት ተሰርቶ ነበረ። ይህ ጥናት ምንድን ነው? ይህን ሀገር የሚያሰጋው ይሄ national ወይ ደግሞ international migration ወይ mobility አይደለም። ከሀገር ወደ ሀገር የሚደረግ mobility ዎች አይደለም። ብዙ እንቅስቃሴዎች ምንድን ናቸው? ከገጠር ወይ ደግሞ ወደ ተሻለ የሚሻል ከተማ የመፍለስ እንትኖች ኢትዮጵያን እንደሚያሰጋት ያ ጥናት ያመለክታል። ከዛ አንጻር ከዛ በኋላ የሆነ አንድ ፕሮጀክት ተሰርቶ ነበረ። ያ ፕሮጀክት ምንድነው? ይህንን ፍልሰት ለማስቆም ለምንድን ነው ሰው የሚፈልሰው? የተሻለ ኑሮ ፍለጋ ማብራት ሊሆን ይችላል፣ መንገድ ሊሆን ይችላል፣ ውሃ ሊሆን ይችላል፣ የሚበላው ምግብ ሊሆን ይችላል እና የተለያዩ ፍለጋ ነው። ስለዚህ ማህበረሰቡ ይህንን አገልግሎት ፍለጋ ወደ ከተማ ከሚመጣ ለምንድን ነው ከተማውን ወደዛ የማንወስድለት የሚል ፕሮጀክት አንብቤ ነበርና በጣም ነው ደስ ያለኝ። እንዴት ነው ያ ከተማን አሁን መጀመሪያ ላይ ስታነበው ወይ ደግሞ ስትሰማው እንዴት ነው ከተማን ወደ ሰው የምትወስደው? ትንሽ ግር የሚያሰኝ ነው። ግን መጨረሻ ሳነበው ይቻላል። ምንድነው ወጣቱ ሊፈልግ የመጣውን ከተማ ላይ ለማግኘት የመጣውን ነገር ወደዛ ከወሰድክለት፣ ሆስፒታሉን ወደዛ ከወሰድክለት፣ ሱቅ እዛ ከወሰድክለት፣ ትምህርት ወደዛ ከወሰድክለት፣ መንገድ እዛ ወደዛ ከወሰድክለት ምን ለማድረግ ነው ወደ ከተማ የሚመጣው? ስለዚህ ብዙ የሚያሰጋ ነገር ነው ይሄ ከገጠር ወደ ከተማ፣ ከከተማ ደግሞ ወደ ተሻለ ከተማ የመፍለስ እንትን ብዙ አሳሳቢ ነገር ነው። ይሄ international ም የሚታወቅ እንትን ነውና ይሄኛው አወቃቀር እነዚህን ነገሮች ይፈታል ብለን ስለምናስብ ከዚህ አንጻር ትልቅ መፍትሄ ነው ብዬ ነው የማስበው።
የመንግስት የቀጣይ የቤት ስራ ምን ሊሆን ይችላል ብለው ያስባሉ?
መንግስት ግንዛቤ ማስጨበጥ ነው። መንግስት የማስተባበር ስራ ነው። መንግስት ሁሉንም ነገር አይሰራም። እንደዛ ነው የማምነው። መንግስት ሁሉንም ነገር ይሰራል ብዬ አልጠብቅም። ግን ግንዛቤ ወይ ደግሞ የማስተባበር ወይ የማሰልጠን ከዛ በኋላ ህዝቡ ራሱ በራሱ ይሰራል። ስለዚህ ይሄ አወቃቀር ምንድነው ጥቅሙ? ዝም ብሎ ብቻ በቃ እኔ ስላልኩ ብቻ ተቀበል ሳይሆን መጀመሪያ የግንዛቤ ማስጨበጫ ስራዎች ከተሰሩ፣ ስልጠናዎች ከተሰሩ፣ የተሰሩ ስራዎች ደግሞ የተጀመሩ እንትኖች ደግሞ ማሳያዎች ከሆኑ ህዝቡ በራሱ ነው የሚሰራ። ስለዚህ መንግስት እነዚህን ነገሮች መስራት አለበት ብዬ ነው የማስበው። ግንዛቤ ማስጨበጥ፣ በግድ ሳይሆን ማህበረሰቡን የማሳመን፣ የማስተባበር እነዚህ ስራዎችን ከሰራ የታለመው ዓላማ በቀላሉ ግብ ይደርሳል ብዬ ነው የማስበው።
ዶክተር፣ ከዚህ ቀደም ደግሞ የነበሩት ለምሳሌ በሀገሪቱ በተለያዩ አካባቢዎች ላይ የሚሰሩት ፕሮጀክቶች አንዳንዱ በፌዴራል የሚሰሩ ናቸው ይባላል፣ በገጠር ላይ ሆኖ ሌላው በኦሮሚያ በዞን እየተባለ የሚከፋፈልና አንዳንዴም ሲበላሹ ባለቤት የሚታጣበት ጊዜ እንደነበረ እንግዲህ የሚታወቅ ነው። እና ምናልባት ማህበረሰቡ የሚጠይቀው የመሰረተ ልማት ጥያቄን ከመመለስና በእንደዚህ አይነት ሁኔታ ደግሞ ቀደም ብሎ በሚሰራበት አይነት ቅድም እንዳነሳውላት የሚጠፋ ሀብትን save ከማድረግ አንጻርስ ምን አይነት ፋይዳ አለው?
ያ ይህንን እንደ አንድ ምሳሌ ብነግርህ ይሄ የገጠር መንገድ እና የፌዴራል መንገዶች አሉ። አንዳንድ ቦታ ላይ ይሄ የፌዴራል መንገድ ነው ይባላል፣ ይሄ የገጠር መንገድ ነው ይባላል። ስለዚህ መንገዶች ብዙ ጊዜ ሲጓተቱ እንትን የሚሉት ለዛ ነው። ይሄኛው ግን አገልግሎቱን ተደራሽ የምታደርገው ለተገልጋዩ ነው። እዛ ጋር ነው የምታቀርብለት። ስለዚህ ባለቤትነት ይኖራል ማለት ነው። ባለቤቱ ማን ነው? ተገልጋዩ ራሱ ነው የሚሆነው። ባለቤቱ ማን ነው? ተጠቃሚው ራሱ ነው የሚሆነው። ስለዚህ ይሄን ነገር ማህበረሰቡ ራሱ ትናንትና ይሄንን እዚህ ጋር አድርሳልና ለምን እዚህ ያላደረስክም ብሎ ይጠይቃል ማለት ነው። ስለዚህ ይህንን ኃላፊነትም ሲሰጠው ከተጠያቂነትና ከኃላፊነት ጋር ነው መንግስትም የሚሰጠው። መንግስት እኮ ይህንን እንትን ስልጣን cascade ሲያደርግ ወይ ደግሞ ወደ ታች ሲያወርድ ዝም ብሎ አይደለም፣ ሂድ ብሎ አይደለም፣ ዝም ብሎ ከተጠያቂነትና ከኃላፊነት ጋር ነው። ቁጥጥሩ ደግሞ ማን ነው? ተገልጋዩ ነው። ተገልጋዩ ደግሞ ይቆጣጠራል። አንተ መንግስት ቆጥሮ ሰፍሮ ይሰጣል። ሲቀበልም ቆጥሮ ነው ሰፍሮ ነው የሚቀበለው። ማህበረሰቡ ደግሞ ምንድነው check point ነው የሚሆነው፣ ይቆጣጠራል ማለት ነው። ስለዚህ እነዚህ ነገሮችም ከመቅረፍ አንጻር ትልቅ አስተዋጽኦ ይኖረዋል ብዬ አስባለሁ።
ቅድም ስንለው የነበረው ሰው የራሱን መብት በገንዘብ የሚገዛውን አይነት ነገሮች ከመቅረፍ አንጻር የራሱ አስተዋጽኦ ሊኖረው ይችላል እና እንደው በአጠቃላይ መልካም አስተዳደርን ከማስፈን አንጻር ምን አይነት ሚና ይኖረዋል?
ያ indirectly ወይ ደግሞ በተዘዋዋሪ ነገር እንዳነሳው ማህበረሰቡ አገልግሎቱ ደጃፉ ላይ ሄዶለታል። ስለዚህ ምንም መብቱን ወይ ደግሞ አገልግሎቱን በገንዘብ የሚገዛበት መንገድ አይኖርም ማለት ነው። ለምንድን ነው? ቅድምም እንዳልኩኝ ከዚህ በፊት እኮ በአስገዳጅ ሁኔታዎች ስላሉ ነው መብቱን በገንዘብ የሚገዛው ማህበረሰቡ። ከሆነ ጫፍ ላይ መጥቶ፣ ከኦሮሚያ ጫፍ ላይ መጥቶ እዚህ ጋር ስመጣ ብዙ የሚያወጣ ወጪዎች አሉ። ስለዚህ ያን ወጪ save ለማድረግ መብቱን ገዝቶ ነው የሚሄደው። አሁን ግን ደጃፉ ጋር ከወሰድክለት መብቱን ከማስከበር ውጪ መብቱን በገንዘብ የሚገዛበት መንገድ አይኖርም ብዬ ነው የማስበው። ሆኖም ግን መንግስት ቅድምም እንዳልኩኝ ይህንን ኃላፊነት ሲሰጠው ወይ ደግሞ ለአስፈጻሚዎቹ ኃላፊነትና ተጠያቂነትን ጭምር ነው መስጠት ያለበት። ስለዚህ በቅርበት መንግስት ዝም ብሎ የሚለቅ አይመስለኝም። ስለዚህ በቅርበት ባለው structure ያለውን ነገር መቆጣጠር አለበት። ህዝቡም ደግሞ ያለውን ጥቅሙንም ወይ ደግሞ እንትኑንም ማስከበር የራሱ ስለሆነ ቅድምም እንዳልኩ የ training ኡ ካለ ከህዝቡ ምንድን ነው የሚጠበቀው፣ ከአገልጋዩስ ምንድን ነው የሚጠበቀው? እሱ ነገር በግልጽ ከታወቀ መልካም አስተዳደርን ማስፈን በጣም ቀላል ነው ብዬ ነው የማስበው። አንደኛው ተገልጋዩ ምንድን ነው ከኔ የሚጠበቀው ብሎ ያውቃል። አገልጋዩ ራሱ ወይ ደግሞ አስፈጻሚው ከኔ ምንድን ነው የሚጠበቀው ብሎ ያውቃል። እነዚህ ሁለቱን ካወቁ ስለዚህ እያንዳንዱ ግዴታውና ኃላፊነቱን ይወጣል ማለት ነው። መንግስት ደግሞ እዚህ ጋር ሆኖ ይቆጣጠራል፣ ወይ ደግሞ ያለው structure ደግሞ ያን ይቆጣጠራል። ስለዚህ ያጠፋም ሰው ወዲያውኑ ምንድነው የሚስተካከልበት ወይ ደግሞ የተበደለ ሰውም ወዲያውኑ የሚካስበት structure ስለሚፈጥር structure ሙሉ በሙሉ ስራ ላይ የሚውል ከሆነ የመልካም አስተዳደርን ከማስፈን አንጻርም የበኩሉን አስተዋጽኦ ይኖረዋል።
አዎ፣ ይሄ ደግሞ አጠቃላይ ማህበራዊ እርካታንም ከማምጣት አንጻር ከፍተኛ ሚና ይኖረዋል ልንል እንችላለን። ምናልባትም በጥያቄ ውስጥ ያላነሳው ሀሳብ ካለ የምትጨምሩልን።
የህዝብን ግንዛቤ በደንብ ማስጨበጥ ወይ ደግሞ ህዝቡ የኔ ነው ብሎ መቀበል መቻል አለበት። ወደዛም የሚሄዱ አስፈጻሚዎች ይሄ ይመለከተኛል ወይ ይሄ ለህዝቤ ጥቅም ነው ብሎ ማመን አለባቸው። እንደዛ ከተደረገ የታሰበው ዓላማ የተሳካ ይሆናል ብዬ ነው የማስበው። ስለዚህ ስልጠናዎች፣ የ awareness creation፣ የግንዛቤ ማስጨበጫ ስራዎች በሰፊው መሰራት አለባቸው። የተሰሩ ጥሩ ጅማሮች ደግሞ እንደ ማሳያነት በተለያየ መንገድ ማህበረሰቡ ጋር መድረስ አለበት። እንደዛ ከተባለ እኛም ወደዛ ወርደን የምንሰራበት ቀን ይመጣል ብዬ አስባለሁ።
እንግዲህ ዶክተር፣ ስለ ጊዜዎት፣ ስለሰጡ መልካም ሀሳብ እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
ክቡራን ተመልካቾቻችን፣ ከዶክተር አማኑኤል አለማየሁ በአዲስ አበባ ዩኒቨርሲቲ የስነሰብ ቋንቋዎች ጥናት ጋዜጠኝነትና ኮሚኒኬሽን ኮሌጅ ዲን ጋር የነበረን ቆይታ ይህንን ይመስል ነበረ። እንግዲህ ስለተከታተላችሁን እጅግ አድርገን እናመሰግናለን። ከቀሪ የ OBN Horn of Africa ዝግጅቶች ጋር መልካም ጊዜ።